ግን ልጅ ቶፊቅ ምን አስበህ ነው? ሀቂቃ ማለት ነው። ሴት አልወለደችህም እንዴ? አሁንማ ተጫወትክባት። ልጅቷ የዋህ መሆኗን አውቃ እንደፈለክ እንደ ካልሲ እየቀያየርክ፣ እንደ ካልሲ እንደፈለክ አውጥተህ እየጣልክ፣ በህይወት ወጣውኝ ለራሴ ኖርኩኝ ስትል ደግሞ ትመጣለህ። እንደገና ደግሞ መታህ ደግሞ ልባን ሰብረህ ትሄዳለህ። ምን ጉድ ነህ ግን? ኧረ ተው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እናንተም ጋር ሰላም እንደሚሆን ሙሉ ተስፋ አለኝ። አለኩል ያልን ያው ቻናሌ ተመትተዋል። Subscribe አድርጉ፣ like አድርጉ ስትባሉ አይታችሁ ላሽ የምትሉት የማዳም ቅመሞች ግን ምን አስባችሁ ነው? ግዴታ ከማዳም ቅመሞች ውጭ መሆን አለብን እንደኛ? በቃ አይደለንም፣ አይደለንም፣ አይደለንም። ከሀገር ቤት ነው record ማድረግላችሁ። Subscribe አድርጉኝ፣ ሰምታችኋል። በመቀጠልም የልጅ ቶፊቅ እና የሶፊን እንትን ቪዲዮ አይቼ በጣም ነው ልቤ የተሰበረው ሀቂቃ ማለት ነው። ሶፊ የኔ ምስኪን በጣም የዋህ ናት። ሀቂቃ ሰው ታምናለች። እንደፈለጉ ያደርጓታል። አንዴ ከአንዱ ይለጥፏታል፣ አንዴ ከአንዱ ይለጥፏታል። በጣም ትዕግስተኛ፣ በጣም የዋህ ናት ሀቂቃ ማለት ነው። ከዚህም በፊት እንደዚሁ በቃ ጥሩ ሁኔታ ላይ ያላችሁ ልንጋባ ነው፣ ሽማግሌ ሊላክ ነው፣ ጎንደር እንደዚህ ስለተዘጋ ነው፣ እንደዛ እያልክ እየተጫወትክባት ምን እያልክ ምን እያልክ ከርመህ መጨረሻ ላይ ደግሞ የሰው ሀገር ልሄድ ነው ብለህ ተነስተህ እሷን አሳመምካት። አሁንም ደግሞ በቅርብ ጊዜ ተመልሰህ መጣህ። ከመጣህ በኋላ ደግሞ ሰርግ አልክ ምን አልክ፣ ቬሎ ገዝተህ መጣህ፣ surprise አረካት። ከዛም ደግሞ አሁን ቀጥለህ ደግሞ ሌላ ሀገር ልሄድ ነው። ምን ማለት ነው? ልጅቷ አታሳዝንም እንዴ? እህት የለህም? በሴት ማህፀን አልወጣህም? ኧረ ተው እንጂ አሁን እንኳን አበዛው ሀቂቃ ማለት ነው። አንዳንዴ ወንዶች እኔ ሶፊን አንዳንዴ ታናድደኛለች። ምክንያቱም ቆፍጣና በአሁን በተለይ በዚህ ዘመን ወንዶች ቆፍጣና መሆን ነው የሚያስፈልገው እንጂ ልፍስፍስ ካላችሁማ እንደው በቃ የእግራቸው መታጠቢያ ነገር ነው። እንደዛ አድርገው ነው የሚያዩአችሁና አንዳንዴ ቆፍጠን በሉ። ከሄዱ በህይወታችሁ አስር ያውጥታችሁ አታስገቧቸው። ከወጡ ወጡ፣ ከወጡ ወጡ። ወንድ ቢሄድ ወንድ ይመጣል። እናንተ ራሳችሁን መጀመሪያ ያስከብሩ፣ ክብር ስጧቸው። ክብር ካልወደደላቸው ደግሞ እናንተ ጭንቅላታችሁ ላይ ተሸክማችሁ አታቆዩቸው፣ አውጧቸው። ታጥባችሁ በቃ ድፏቸው ማለት ነው። እንደዛ ነገር አድርጋችሁ አሁን አንቺ ስላወቀብሽ ነው ይሄን ያክል የሚሆነውና ለማንም አልነገርኩም፣ ለማንም እንደዛ አላልኩኝም፣ ለወንድሜ ብቻ ነው የነገርኩት። መጀመሪያ ቀስ ብለህ አታስረዳትም ነበር እንዴ? ሊሄድ ነው እንደዚህ እንደዚህ ከአንቺ ከተለያየው በኋላ ብቸኝነት እንትን ሲለኝ ሲደብረኝ ይሄንን ነገር ሞከርኩኝ። ከተሳካ ተሳካ፣ ካልተሳካም አልተሳካም። ብሄድም ደግሞ ወደ እኔ ላመጣሽ እችላለሁ ወይ ደግሞ እዛ ወደዚህም ልመለስ እችላለሁ ብሎ ማስረዳት ነው እንጂ እውነት የምትወዳት ነገር የምታከብራት ነገር ከሆነ እንደውም እንደ መጀመሪያ ማንም ሳያውቅ እሷ ነበረ ማወቅ የነበረባት። ገባህ አይደል? ግን አሁን አበዛኸው ሀቂቃ ማለት ነው። አብዝተኸዋል። እኛ ሴቶች እኛ አብዛኛው ሴቶች ነው የአረብ ሀገር ቅመሞች ነው እየተከታተልንህ ያለ ነው። እንደገና ደግሞ ሶፊም አንተም ስደትን ቀምሳችኋል። ሶፊ ግን ስትጎዳ፣ ስትወድቅ፣ ስትሰበር ሴት ልጅ ናት። ካንተ በላይ እሷን እናበልጣለን። ገባህ? ልክ subscribe የሆነ ጊዜ አድማ አድርገን subscribe አንስተንብህ ነበረ። ይቅርታ ጠይቀህ እንደዛ ለስለስ ብለህ ተመልሰህ መጣህ። አሁንም subscribe ህ እንዲነሳብህ እንዳትፈልግ። ሶፊን አትጉዳት። ከዚህ በፊት የጎዳሃት ይበቃታል። ሴት ልጅ ናት፣ አታንከራትታት። እና ሶፊን የምለው አንድም ቀን እንኳን ስለ ቤተሰብሽ አውርተሽ አታውቂም። ጎንደር ናቸው እንደዚህ ናቸው ምናምን ስትይ እንሰማ ነበር። ግን ሄደሽ እንዴት አላየሻቸውም? አይተሻቸው ነው ቪዲዮ ያሰራሽም ነው ወይስ እንዴት ነው ቤተሰብሽ? ወይስ አውቀሽ እዛው ያለሽበት ቦታ ነው ያሉት? ምክንያቱም አንዳንድ ወንዶች እንደዚህ የሚጫወቱባችሁ ስለ ውስጣችሁን ስለሚያውቁ ቤተሰብ ማትወዱ ማታከብሩ ከሆነ ምንም ለእናንተ እንደዚህ ቦታ አይሰጧችሁም።
ወንድ ልጅ የሚወድሽ የሚያከብርሽ ቤተሰብሽን ስትወጂ፣ ቤተሰቡን ስትወጂለት፣ ስታከብሪ፣ በመጀመሪያ ደረጃ ስለ ቤተሰብሽ ምንነት ውስጡን የቤተሰብሽን ነገር አውጥተሽ አለመናገር። ቤተሰቤ እንደዚህ ነው፣ ቤተሰቤ እንደዛ ነው ምናምን ብለሽ ለሱን እሱን ላለ ኧረ አማርኛው ራሱ ጠፋብኝ እኮ፣ በጣም ተናድጃለሁ። በነገራችን ላይ እሱን ላለማጣት ቤተሰብሽን ማጣት የለብሽም። ቤተሰብሽ በቤተሰብሽ ትከበሪያለሽ። እኔ በሩታ ብዙ ነገር ተምሬያለሁ ሀቂቃ ማለት ነው። ለመጀመሪያ ከአብርሽ እንደዚህ ስትሆን ቤተሰቧን ያላለች ነገር ያላደረገች ነገር በሽምግልናው በምኑ በምኑ በጣም አዋርዳቸዋለች። ግን ሰሞኑን ምን ስትል እንደነበረ ሰምታችኋል። ቤተሰብ የፈለገም ነገር ብታደርጉት በነገራችን ላይ ያው አይጨክንባችሁም። ግን ሴቶች በመጀመሪያ ደረጃ ቤተሰቦቻችሁን ልታከብሩ ይገባል። ወንድ ልጅ የፈለገ ነገር ቢሆን ቢሞት የቤተሰቡን ሚስጥር አውጥቶ አይናገርሽም። ብዙ ሴቶች በነገራችን ላይ በቃ ያ ወንድ ለወንድ በተለይ ለወንድ የሚስገበገቡ ሰዎች ማለት ነው ቤተሰቦቻቸውን ይረሳሉ፣ ሁሉ ነገራቸውን ይረሳሉ። ሁሉ ነገራቸውን ለሱ ይሰጡትና ቤተሰባቸውን ርቀው ይኖሩ ይኖሩና የሆነ ጊዜ ሰው ሆኖ ማይጋጭ ነገር የለም። ከዛ ሲጋጩ ደግሞ ወይኔ ቤተሰቤ ይቅበረኝ፣ ቤተሰቤ እንደዚህ ያድርገኝ ነው የምትሉት። እና ብዙ ጊዜ ቤተሰቦችሽም ስላላየው ነው እንደዛ ብለው አብዛኛው ጊዜ እንደምታይ ነው። አንዴ እህታቸውን ይዘው ይመጣሉ፣ አንዴ ወንድሞቻቸውን ይዘው ይመጣሉ። ምን ይላሉ? አንቺ ያኔ ብቻሽን ነው ሁሌም ስለ ቤተሰብሽም ስለምንም አንድም ቀን ስታወሪ አልሰማሁኝም። እና አላኩል ያህልን መጀመሪያ ራስሽን አስከብሪ ለማለት እወዳለሁ። ይሄ ሰውዬ ግን የሚሆንሽ አይመስለኝም። ሁሌም ልብሽን እየሰበረሽ ነው ያለው እና ይሄም prank ነው ብሎ ቢመጣ ይሻላል ብያው ልብሽ ተሰብሯል። በነገራችን ላይ ልብሽን እየሰበረ ባላሉ ሰው prank ቢልም ምንም ዋጋ የለውም። እኛ ደግሞ በቃ የሆነ ስስ ነን፣ እንወዳለንም ያናክልም ስንጠላም ደግሞ እንጠላለን። አንቺ እንደውም ብዙ ቆይተሽበታል፣ ብዙ አማሙተሽዋል። በጣም ጎበዝ ጀግና ነሽ በዚህ ነገር ሀቂቃ። ግን አንዳንዴ ራስን ማስከበር የመሰለ ነገር የለም እላችኋለሁ። በተለይ የዘመኑ ሴቶች ተው ተው ተው፣ ፍቅር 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 እያላችሁ ራሳችሁን አትጣሉ፣ ራሳችሁን አስከብሩ። ወንድ ልጅ ሲጀመርም ራስሽን ስታስከብሪ ቆፍጠን ስትይ ነው እንጂ እንደዚህ ልፍስፍስ ስትይለት አይወድምና በቃ እንደ እናቴ ነው ማያት ነው የሚሉት። የሚገርምሽ ነገር ልፍስፍስ ስትይላቸው ማለት ነው። አታክብሪያቸው አይደለም፣ የባልነት ክብር አጉዶይባቸው አይደለም። የባልነት ክብር ስጫቸው። የቤተሰብ ለብቻ ነው፣ የጓደኛ ለብቻ ነው፣ የባል ለብቻ ነው። እና ለማንኛውም የሚሰጣቸውን ፍቅር እንሰጣቸዋለን። አለበለዚያ ደግሞ ከራስ ከእንትናችን ምን ብዬ እንናገር። ለማንኛውም ሴቶች ቆፍጠን በሉ ለማለት ያክል ነው። አላኩል ያህልን ቻናሌ ተመቷል። Profile እና ስምም ቀይሬ ደግሞ በዛው ጸጥ ረጭ ብለዋልና እስቲ share አድርጉልኝ። እንደው መች ነው አንድ እንኳን ትልልቅ ዩቲዩበሮች የሚያውቁኝ? እንደው አገር ገብቼ እንኳን ለምለም ስደውልላት ስልክ ራሱ የመጀመሪያ ቀን አነሳችልኝ። በሁለተኛ ቀን ስደውልላት ጸጥ አለችኝ። ሀቂቃ ማለት ነው። ያው አንዳንዶች የማዳም ቅመም እንደዚህ እንደዛ እንደናንተ እንደዚህ ምናምን ይላሉ። ዩቲዩብ ክፈቱ፣ እንደዚህ በሉ፣ እንደዚህ አድርጉ ይላሉ። ግን ተግባራቸው በተግባር ደግሞ ዜሮ ናቸው። ለማስመሰል ለቻናላቸው ድምቀት ነው እንጂ ለእኛ ምንም የሚያደርጉልን ነገር የለም። ግን እኛ የማዳም ቅመሞች እርስ በራሳችን በጣም ነው የምንጨካከነው ሀቂቃ ከምንም በላይ ማለት ነው። ይታያል። ካያችሁ አይቀር ለምንድን ነው like ማታደርጉ፣ subscribe ማታደርጉት? ኧረ ተው ተው ተው፣ እጃችሁን ጫና አድርጎት አይከፈልበትም። ይሄ እኮ የሚከፈልበት አይደለም፣ በነፃ ነው። እንደው ኢትዮጵያ ያሉት ራሱ ይከታተሉናል። እንኳን እናንተ በነፃ ኢንተርኔት የምንጠቀመው እኛ ቀርቶ ማለት ነው። ለማንኛውም ብዙ ለፈለፍኩባችሁ አላኩል ያህልን በዚህ አጋጣሚ አዲስ አበባ ቦሌንም አስጎበኛዎች የዛሬ የምሽቱ የቦሌ ድምቀት እንደዚህ ይመስላል ማለት ነው። Dim light ኣችን በጣም ቦግ ቦግ እያለ ያምሮበታል እላችኋለሁ። ቦሌ ነው እዚች ጋር የምትታያቸው አሁን ነጭ ለብሰው የሚሄዱ ሰዎቹ የሚታዩት። ከዛ በዛ በኩል የምትገቡት ለእንትን ነው፣ እቃ ልካችሁ ጉምሩክ። እኔ በፊት ጉምሩክ ሌላ ቦታ ነበረ፣ ግን አሁን ቦሌ አንድ ላይ አድርገውታል። እና በዚህ በኩል ነው የምትገቡት ማለት ነው። ዋናው በር ደግሞ ከዚህ በኩል ነው ያለው። ይሄንን ያው ነግሬያችኋለሁ። ቦሌ እንደዚህ ታምራለች ማለት ነው። ቦሌ እስከ ጦር ኃይሎች ድረስ አምሮበታል። ከዛ በኋላ ያለው ግን ሱቅ በደረቴ ነው። ገና ግን ያው እየተሻሻለ ነው። ሁሉም ቦታ ያው ኮሪደር እየተሰራ ነው። ግን ያው አሁን ክረምት ቦሌ ክረምትም አይመስልም በነገራችን ላይ፣ ቢዘንብም ሲያባራ በጣም ደስ ይላል። ያ ሌላ ቦታ ትንሽ ይቀረዋል፣ ጭንቅንቅ ነው። ግን ኢንሻአላህ ወደፊት ደግሞ የተሻለ ነገር እናያለን ብለን እናስባለን። ከምን ከሀገሩም ከሁሉም ነገር ህዝቡ አልተቀየረም። ህዝቡ እዛው ነው፣ እዛው ነው። ምንም የተቀየረ ነገር የለም። እንደውም ኖሮውም ሁሉም ነገር እንትን ብሎ የሆነ አለ አይደለ ውዥብር ፈጥሮበታል እላችኋለሁኝ። እና ከመጀመሪያ ከእንትኑ ከሀገሩም በላይ ህዝቡ ቢቀየርልን ደስ ይለኝ ነበረ። ህዝቤ ሆይ ራስህንም ቀይር ሀገርህን ከመቀየርህ በፊት። ለማንኛውም ያው ቦሌን አሳይታችኋለሁ፣ አስጎበኝቻችኋለሁኝ። ዛሬ አማርኛ ራሱ ጠፍቶብኛል ሀቂቃ ማለት ነው። መልካም ምሽት ይሁንላችሁ። ብዙ አወራሁም ብዙ ለፈለፍኩኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።